እርግብ ጉዷ ወጣ። በቅርብ ጊዜ ከዚህ ቤት እንደምትባረር ታውቃላችሁ። እርግብ እንግዲህ ባደረገሽው ነገር ፍርሃትም ደስታም እንትን ብሏታል ማለት ነው። እንግዲህ ባለፈው ክፍል 76 ላይ እርግብ ሂዳ ፋርማሲ ላይ ለስኳር ህመምተኛ የማይሰጥ መድኃኒት ስጠኝ ብላ ፋርማሲ ላይ መድኃኒት አምጥታ ሀኒ በሰራሽው ምግብ ላይ አስደርጋ ለሀያቷ አበልታታለሽ። ሀያቷም እየተንፈራፈረሽ ሀንዬን ጥሩልኝ እባካችሁ ሀናን ጥሩልኝ እያለሽ ስትጮህ ነበር። ሀንዬንም ከመጥራታቸው ይልቅ እነሱ ምንድን ነው ያደረገሽ? ምን በልተሽ ነበር? የት ይዘንሽ እንሄድ? ሆስፒታል እንውሰድሽ እያሉ ክርክር ላይ ናቸው ማለት ነው። ከዚህ ላይ ትንሽ መዘናጋት ነገር አላቸው። ሰው ታሞ በዛም ሁኔታ ከሞትና ከእንትን ላይ እየተጠራሞተ እሷን ሆስፒታል እንውሰድሽ ብሎ መከራከር አስፈላጊ መስሎ አልታየኝም ማለት ነው። ሜላትና አቶ መስፍን ወደ ሕክምና ሩጦ ተሯሩጦ አምቡላንስ አድርገው ይዞ ከመሄድ ይልቅ ክርክር ነበር የገጠሟት ማለት ነው። ወደ ምን ሆንሽብኝ እናቴ ሆስፒታል እንውሰድሽ ወይ እንደዚህ እንበል እሷ ሀናን ጥሩልኝ እያለሽ እየተጠራሞተሽ እነሱም እንደዛ ሲሉ ነበር ማለት ነው። እና ከዚህ ላይ ምን ሀሳብ ትሰጣላችሁ? ሩጦ መውሰድ ነው የሚሻለው ወይስ እየተከራከሩ የሴትዮይቱን ህይወት ማሳለፍ ነው? በዚህ መሀል እንግዲህ ሀና መታለሽ ማለት ነው። ሀና መታ ወደ ሆስፒታል መሄድ አለባት እያየናት ልታመልጠን ነው ብላ በተናገረሽው ነገር ወደ ሆስፒታል ተሯሩጠው ይዘዋት ሄደዋል ማለት ነው። ሆስፒታል ሲወስዷት እውነት ነው እንዴ የሰጠኝ መድኃኒት እውነትም ይገላታል? ተገላገልኩ፣ ከገደለልኝማ ተገላገያለሁ። እውነት ሀና አክመሽ ካደንሻት እኔ አንቺን ነው ምገልሽ፣ ለእሷ ያሰብኩትን አንቺን እገልሻለሁ ብላ ለሀና ፉከራ ላይ ቁጭ ብላ አለሽ ማለት ነው። ወይዘሮ ባዩሽስ ይህን በማድረጓ ደስ ይላት ያስደስታት ይሆን ወይስ ለምን አደረግሽ ብላ እንግዲህ ወይዘሮ እርግብን ትጣላት ይሆን? እርግብን ትጣላታለሽ። እንግዲህ ሌባን ሌባ ሲያገኘው ምንድን ነው የሚባለው ነገር አለና እርግብ ከአክስቷ ከባዩሽ የሆነ ነገር ሸውዳት ልትሄድ እየፈለገች ነው ያለ። ቤቱ ራሱ በሱስም ቢሆን ባዩሽ አገኛለሁ ብላ ስላሰበሽ መሰለኝ ይህን ሁላ የምታደርገውና ግን ልጅቱ ቤቱ ባይደርሰኝም ከሱቅ ያለውን ዕቃ ሻሽጬ እጠፋለሁ፣ ለአክስቴም እንደሷ ያለ መናጤ የለም አልሰጣትም እያለሽ በራሷ እያወራሽ ነው ያለ። እንግዲህ ባለፈው ክፍል 75 ላይ ተምቹ ሂዶ ከዛ ቤት ቀጠሮውን እንትን ብሎ 76 ላይ ሄዶ ደርሶ እንደመጣ እሷም ሳትሄድ እንደቀረሽ ሀናንም ጠርታት ነበር። የዛን ጊዜ ምን ሆነሽ ነው ብላ እሷ ልታጽናና ሰው ገባሽ፣ ግን ያስደስታቸው ስለመሰላት ሰልተናዳ ነበረሽ እና መልሷ ጥሩ አልነበረም። አሁን ሀናን ወዳጅ ለማድረግ ጥሩ ሰው ለመሆን ጓደኛ ለማድረግ እየጣረሽ ነው ያለና ድንብላልም ሀንዬ አንቺ ትርንጎዬ ይችን ልጅ ግና ጓደኛ ማድረግ አለብኝ ብለሽ ታስቢያለሽ? ጥሩ እኮ አይደለሽም ብላ እንትን ስትላት የደበቅሽው ነገር አለ ድንብላልዬ ንገሪኝ፣ ካልነገርሽኝ አኮርፍሻለሁ ብላ እንግዲህ ጣጥላት ሄዳ ነበረሽ ማለት ነው። እሷም አልተናገረሽም። ስህተታቸው ደግሞ አለመናገራቸው ነው ያለውን ነገር። ሀኒ ስህተት አላት። ወይዘሮ ሜላት አስቀምጣ እርግብ ቤት ግዢልኝ እያለሽ ነው በምላሴና በሰላም በስማቸው ቤት ስላለ እሷም ካልገዛሽልኝ እያለሽ ነው እና አንቺ ግን ማነሽ እስኪ ንገሪ ስህተት እንዳልሰራ ስትላት እርግብ ጥሩ ልጅ ናት፣ ጥሩ ልጅ ናት። አንቺ ግን ካመንሽበት ግዥላት ምትዋሻት መስለኝም እርግብ ብላ ጭራሽ ለእርግብ ደጋፊ ሆና የራሷን ነገር አሳልፋ ልትሰጥ ስትታገል ነበር። ይህን ነገር ተመልካቹም የወደደ አይመስለኝም። እኔ ልጅሽ ነኝ እሷ ልጄ ናት ብለሽ ካመንሽ አድርግላት። እኔ ግን ልጅ ነኝ። እኔ ደግሞ ገንዘብ ፈልጌ አይደለም ማንነቴን ለማወቅ ነው እንጂ ብላ መመለስ ሲገባት እሷን በመልካም ነገር እንትን ብላ መውሰዷ ትንሽ ግራ አጋብቷል ማለት ነው። እንግዲህ አቶ መስፍንም ተከትሎ ሄዶ እርግብ እንደዛ ብላኛ እሷ ሀና ጥሩ ልጅ ናት ብላኛለሽ እና ለምን ቤቱ አይገዛም ብለህ እንትን ትላለህ? ሀናም እኮ እንደዛ ብላለሽ ብላ ለአቶ መስፍን ስትነግረው ሜላት መስፍንም ሄዶ ተይ ሀና እንደዛ ትበኝ እያወቅሽ ውስጥሽ እያወቀ አንቺም ስህተት ገብታ ዞራ ሜላት በጸጸት እንድትኖር አናድርጋት፣ እባክሽን እውነቱን ሀስተትን መልሻተይ በጸጸት ማጣት አንፈልግም ብሎ ለመናገር ሲሄድ እሷ ደግሞ ከእንግዲህ እኔ ገንዘብ ብዬ አልመጣውም ልጄ ናት ብላችሁ አስመርምራችሁ አረጋግጣችኋል። ከአሁን በኋላ ካመነሽበት ትግዛ፣ እኔ እንግዲህ ከዚህ ውስጥ አስገቡኝ አውጡኝ ብላ ጣጥላው ሄዳለሽ ማለት ነው አቶ መስፍንን። ከዛም በኋላ ነው እንግዲህ የተፈጠረው የሀያታቸው የእርግብ ክፋት።
መድኃኒት ግታ ያስታመመሻ ያመማት ማለት ነው። እንግዲህ ወደ ሆስፒታል ሄዳ በገባሽበት ሰዓት አቶ መስፍን መጥቶ ነይ ሀኒ ነይ እኔ እና አንቺ ሄደን አይተናት እንምጣ ሲል አባዬ እኔም አብሬ እሄዳለሁ ሲል አርፈሽ ተቀመጭ ድንብላል ብቻዋን ነው የምትሆን ብሎ ጣጥሏት ሄደ። ድንብላልም አቦዬ አቦዬ ድረሱልኝ እያለሽ እየተርበተበተሽ እንትን ስትል አንቺ ደግሞ አትቅበጭ አታሽቃብጭ ምንም አትሆንም ብላ እንግዲህ እሷ ደስታዋን እየገለጸች ነው። እውነት ነው እንዲህ የሰጠኝ መድኃኒት እውነትም ልትሞትልኝ ነው፣ እሷ ከሞተሽማ ተገላገልኩ፣ ቤቴ ተሎ ይገዛልኛል እያለሽ እንግዲህ እርግብ ሀሳቧ ከዛ ውስጥ ከቤቱና ከቤቱ ነው ያለ። በዚህ መሀል ግን እሷ ብትሞት የወይዘሮ ሜላት እናት ብትሞት ቤቱ ቶሎ የመገዛት ነገር ላይኖር ይችላል፣ ይተጓጎላል። ቀኑ በረዘመ ቁጥር ነገሮቹ እውነቱ እየወጣ ይሄዳል ማለት ነው። እንግዲህ በሰጠሽው መድኃኒቱን በሰጠሽበት ሰዓት ከ kitchen ላይ የመድኃኒቱን እቃ ከቆሻሻ ላይ ጥላ ነበረች ማለት ነው። እንደዛ ብላ ካማማት በኋላ ከተደናገጡ ሆስፒታል ከሄዱ በኋላ እሷ ሄዳ kitchen ላይ ስትፈልግ ነበርና እዚህ የተቀመጠውን እቃ አንስተሻል ወይ ስትላት የምን እቃ ነው እኔ ራሱ አላውቀውም ስትል እኔ አንቺ ያላወቅሽውን እቃ እኔ ምን ብዬ እንትን እላለሁ ማን ገብቶ ነበር ከ kitchen ኑ ስትል እኔ የሰራተኛይቱ ውጭ ሌላ ማን ይገባል ብለሽ ነው ብላ እንግዲህ እሷ እንትን ብላታለሽ። ያንን መድኃኒት ማን ነው ያነሳው ብላችሁ ታስባላችሁ? የመድኃኒቱን እቃ ከቆሻሻው ቦታ ላይ አንስቶ መረጃ የሆነ ያል ብሎ የደበቀው ሰው ማን ይመስላችኋል? ይህ ግልጽ አልሆነም። ሰላም ናት ያነሳሽው ይባላል። ስትገባ የሚያሳይ ነገር የለም። ይዛ ስትወጣ የሚያሳይ ነገር የለም። እርግብን ብቻ ነው ሄዳ ቦታው ላይ ስትፈልግ የነበረሽ እንጂ ማንም ማንም ያየ የለም ማለት ነው። ይሄ ላይ ደግሞ እንግዲህ 10 ሰዓት ተኩል ላይ ነገሮቹ ግልጽ ይሆናሉ ብዬ ተስፋ አደርጋለሁ እና በጉጉትም ያስጠበቀ ነው። በነገራችን ላይ እኔ እንደ ድራማ ደስ የሚሉኝ የምወዳቸውን ድራማ ልንገራችሁ፣ እናንተም ትነግሩኛላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ቻናል ተከታታዮች like፣ share፣ subscribe እያደረጋችሁ ወደ ቤቴ ስለምትመጡ በጣም ነው የማመሰግነው። አዲስ ለሆናችሁ ደግሞ share፣ like፣ subscribe አድርጉ። አዳዲስ ቪዲዮ ይዘንላችሁ እንመጣለን ማለት ነው። እናንተ የሚጠበቅባችሁ share፣ like እያደረጋችሁ ሀሳብ አስተያየታችሁ በ comment ማስቀመጥ አለባችሁ ማለት ነው። እኔ ዛሬ ከድራማዎች ምርጫ ደስ እያላችሁ ጓጉታችሁ ያስተማራችሁ ትምህርት የወሰዳችሁበት ድራማ እነማን እነማን ናቸው ብዬ ልነግራችሁ ነው። የራሴን ምርጫ በጉጉት የምጠብቀውን ደስ እያለ የማየውን ደግሞ እነግራችኋለሁ። እንግዲህ ከእነዚህ ድራማዎች የኢትዮጵያ ድራማ ላይ እንደምታውቁት አማርኛ ድራማ ብዙ መጨረሻው ላይ አያምርም፣ ዝም ብሎ ነው የሚያልቀው ማለት ነው። ደስ የሚል አይደለም፣ ተቋርጦ ነው የሚያልቀው። አቋርጠው ሌላ አዲስ ድራማ ነው ይዞ የሚመጡ ወይም ፊልም ይዞ የሚመጡ እንጂ መቋጫው ምንም አይታወቅም። ታውቃላችሁ የቱርክ ፊልሞች ምናምን በፊት መጨረሻቸው ላይ ወይ በደስታ ሊሆን ይችላል ወይም ደግሞ በመጥፎ ነገር ሆኖ ይደመደማል ማለት ነው። ይሄ ግን የኛ እንደተጀመረ በቃ ክፍት እንደሆነ ሳይዘጋ ነው የሚቀረውና አሁን ደግሞ ደስ የሚለው ደስ የሚል ተከታታይ ድራማዎች ሰው ተደስቶ አማርኛ ድራማ ነው አማርኛ ፊልም ነው አላይም ይለው የነበረ አሁን ደግሞ በጉጉት የሚጠበቁ ድራማዎች እኔ ልንገራችሁ። ጽናት ድራማ፣ አደይ ሰራተኛይቱ ድራማ፣ ሀረግ ድራማ፣ ኖላዊ ድራማ። የኔ ምርጫዬ ግን ደስ እያለኝ እያስተማረኝ የማየው ኖላዊ ድራማ ነው። ኖላዊ ድራማ ትክክለኛ ታሪክ ይዛችሁ የውሸት ታሪክ ይዞ መጥቶ የሚያሸንፍበት መሆኑን አይተናል። አይተናል። በቅርብ ጊዜ ራሱ ከየውሃ ሚዲያ ላይ 17 ዓመት ልጆችን አይቻቸው አላውቅም በጣም ናፍቀውኛል ብላ ፎቶ መረጃዎችን ሁላ ይዛ የመጣሽ እናት ታስታውሷት እንደሆን እና ልጆችን በአካል አሉ እየሄድኩ መሳለሚያ መኪና ይዘው ሲወጡ ሱቅ አላቸው YouTuber ናቸው ብላ የራሷን ያንን ታሪክ ይዛ እነዛን ልጆች እንትን ያለሽ በቅርቡ ታውቃላችሁ። ትክክለኛ የታሪኩ ባለቤት ሲመጡ እናታችን ብለው ጓጉቶ መጥተው በ17 ዓመት እንግዲህ በኋላ እናት አገኘን ብለው እንግዲህ አባታቸው በሕይወት የለም። እናት ደግሞ ከ17 ዓመት በኋላ ልጆች ብላ ስትመጣ ደስ ብሏቸው ያለፈውን ነገር ትተው እናታችን ብለው ሲመጡ እሷ ግን በዛን ሰዓት እኔ ታሪኩ አዎ የእናንተ ታሪክ ነው፣ ግን የእናንተ ልጅነት አልቀበልም፣ ልጆቼ እነዛኞቹ ናቸው ብላ በይፋ ባትልም ምርመራ ካልተመረመራችሁ ልጆቼ ነው ብላችሁ ብዬ አልቀበልም ብላ እምቢ ብላ ሄዳለች። በዚህ መሀል ልጆቹም አሁን ላይ የስነ ልቦና እኛ 17 ዓመት የጠፋሽ እናት ቤተሰብ የአጎቶቻችን ምሽቶች ቤተሰቦች እሷ ናት ብለው ከፎቶ ሌላ እሷ ናት የትክክለኛ ብለው ማስረጃው ፎቶ እያለ እሷ ግን ወደ ምርመራ የሮጠሽበት ምክንያት እኛ ስነ ልቦናችን ተነክቷል፣ እኛ አሁን መታከም አለብን፣ የዲኤን ምርመራ አናደርግም ብለው የተውበት ሁኔታ ታስታውሳላችሁ። እሷም ከዛም በኋላ ብቅ አላለችም እና ያንን ታስታውሳላችሁ። ኖላዊ ድራማ ደግሞ ይህን ነው የሚያስታውሰው ማለት ነው። እንግዲህ ኖላዊ ድራማ ላይ ያለው ነገር ያን ነው። ኖላዊ ድራማ የሀናን ታሪክ ይዘው ባዩሽና እርግብ ወደ ወይዘሮ ሜላት ሀብታም ስለሆነች ብቻ ጓደኛ መስላ እሷ ታሪኩን በቴሌቪዥን እንዲወጣ አድርጋ አፋልጉኝ ብላ አመታ ያስገባሽበት መንገድ ታስታውሳላችሁ። ያነ ልክ ከዚች ከነ ብሩክ እናት ጋር ትመሳሰላለሽ ባዩሽ ማለት ነው። ገንዘብ ስላለ ብቻ ሀና መሆኗን ልጅቱ እያወቀሽ ግን የራሷን የወንድሟን ልጅ አመታ ከዚህ ታሪክ ውስጥ አስገባሻት። ሁሉንም እንትን ብላ መረጃ ያለሻቸውን አሰርቃ ማለት ነውና ይሄ ለእኛ ትምህርት ነው። በዙሪያችን ያሉ ሰዎች ለእኛ ምን እንደሚመኙልን፣ ምን እንደሚያስደስታቸው፣ እኛ በምናደርገው ነገር ምን እንደሚያስከፋቸው የመቀኝነት ጥግ የምናይበት ሁሉም ሰው ትክክለኛ ነው ብለን እንዳንሄድ የሚያደርግ የወይዘሮ ባዩሽ የክፋት ጥግ ማለት ነው። ከእሷ ክፋት ደግሞ ታዳጊ ናት። እርግብ ደግሞ የተሰጠሽው እንትን ልክ ከእሷ ብሳ ተገኝታለሽ ማለት ነው። እና እንግዲህ የወይዘሮ ሜላት እናት ወደ ሆስፒታል ገብታለሽ። እሷ የወይዘሮ ሜላትን እናት ገድላ ቤቱ ቶሎ የሚገዛላት መስሏት ነበር። ግን በዚህ አጋጣሚ የወይዘሮ ሜላት እናት ስትነቃ ድንቢጥ ልጄ ናት የምትያት ነው አብልታ ልትገለይ የነበረችው። አንቺ ልጄ ናት የምትይ ሀንዬ ግን አድናኛለሽ፣ እናንተ ልትገሉኝ ነበር፣ ድሮስ መቼ እኔን ትፈልጊያለሽ ትሰሚያለሽ ብላ ሜላትን ለጸጸት የምጥላት ይመስለኛል። ሜላትስ ያንን ነገር ትቀበለዋለሽ ብላችሁ ታስባላችሁ? እናንተ ጥላቻ ስላላችኋ ስለማትወዷት ነው እንጂ የኔ ልጅ ይህን አታደርግም፣ የዋህ ናት፣ ተበድላ የቤተሰብ ናፍቆታታ ያደገች ናት፣ አተዳደጓ ወጣ አድርጓት ሊሆን ይችላል፣ ግን ይህን ስራ አትሰራም ብላ የምትከራከር ነው የሚመስለኝ ማለት ነው። እና ለማንኛውም ከእነዚህ ድራማዎች አሁን ካልኳችሁ ድራማዎች እኔ ምርጫዬ ኖላዊ ድራማ ሁል ጊዜ ተከታታይ ቢለቀቅ ደስ ይለኛል። በጉጉትም የምጠብቀው ድራማ ነው ማለት ነው። ስለ ገንዘብ ስንመጣ የሀረግ ድራማ ገንዘብ ጋር የተያያዘ ነው። የሀረግ ድራማ ላይ ወንድም ታማች በገንዘብ ጉዳይ ጠላት እንደሚሆን ጥላቻ እንዲኖር የሚያደርግ ነው የሀረግ ድራማ ማለት ነው። እንግዲህ ናታንና ያፌት ወንድም ታማቾች ናቸው፣ የአባት ልጆች ማለት ነው። እንግዲህ ያፌት የጠላበት ይሄን ምክንያት እኛ ሁላችንም አላወቅነው። መጨረሻ ላይ ገለጥ ገለጥ እያሉ ሊመጡ ይችላሉ። ወንድም ነው ተብሎ እንትን የተባለው አንደኛ አስመርምራ ስሟ ጠፋብኝ ወንድም ታማቾች መሆኑን አውቃለች። ሁለተኛ ደግሞ የናታንን እህት ሲያገኛት ያፌት በጣም በደስታ በቃ ለማቀፍ ባለፈው ራሱ ወንድሟ መቷት ተብሎ ከሱ ቤት ሄዳ ማደሯ በጣም ደስ ብሎት ነበር እና ያነ ውዴታው ፍቅሩ እንዳለ ግን የቤተሰብ ጥላቻ ይዞት ያደገ ጥላቻ የክፋት ጥግ ወደ እነሱ እንዳይቀርብ በክፋት እንጂ በመልካም ነገር እንዳይቀርብ አድርጎታል ማለት ነው ያፌትና የነ ሀረግ ድራማም ይህን ያስተምራል። ደስ የሚል ድራማ ነው። አምስተኛው ድራማ ደግሞ ሀፍላ ፍቅር የሚለው፣ ሀፍላ ፍቅር የሚለው አንዳንድ ጊዜ fun ለማድረግ እንጂ ትምህርት ያለው አይመስለኝም። ማለት በእንደዚህ አይነት ትምህርት አለመማር ትቶ ሁሉም በፍቅር በእንደዚህ በግጭት ምናምን ዩኒቨርሲቲ ውስጥ ተገብቶ እንደዚህ አይነት ነገር ይሆናል ብዬ እንትን አይደለም። ራስን አሸንፎ ውጤታማ ሆኖ መውጣት እንጂ ይኖራል፣ life ኦች ይኖራሉ። እድሜም የዛን ሰዓት ስለሆነ ግን ሁሉም አፍቃሪ ሆኖ ነው ከዛ የሚታየው። ሁሉም አፍቃሪ፣ ሁሉም ጠብ፣ ሁሉም እንደዚህ በቃ እንዴት ነው ትምህርቱን የሚማሩት? ደብተር ይዘው ሲጽፉ ሲማሩ አይቼ አላውቅም። በነገራችን ላይ ከእሱ ላይ ዝም ብሎ ለጊዜ መሄጃ እንጂ የሚያስተምር ነገር አላገኘውም። ማለት ለካም እንደዚህ ቢሆንም ችግር የለውም በድራማ ከመጣ ብሎ ሰው ከዛ ውስጥ ያለ ሰው እንደሚቀጥልበት ለትምህርቱም ትኩረት እንደማያደርግ ነው እኔ ያሰብኩት፣ እንደኔ ማለት ነው። ሌሎችን አላውቅም። ግን አስተማሪ ትክክለኛ ታሪክ መስሎ ወይም ትክክለኛ ታሪክ ነው ብዬ አሁን ባየሁት የምከታተለው ኖላዊ ድራማ ነው ማለት ነው። እና ሀና 10 ሰዓት ተኩል ላይ የወይዘሮ ሜላት እናት ተሽሏተይ ማን ነው መድኃኒቱን የሰጠኝ ብላ ትናገራለች ብላችሁ ታስባላችሁ? የመድኃኒቱን እቃስ የተጣለውን ያነሳው ሰው ማን ነው? ይህን በ comment ላይ አስቀምጡ ማለት ነው ከመምጣቱ በፊትና ሁላችሁም like፣ share፣ subscribe እያደረጋችሁ ተከታተሉ። እወዳችኋለሁ፣ አከብራችኋለሁ። ለምታደርጉልኝ ለምታዩ ወዳችሁ ፈቅዳችሁ መታችሁ like፣ share ለምታደርጉልኝ በጣም ነው የማመሰግነው። ሀገር ስንገባ ጥሩ ጥሩ ቪዲዮ በራሳችን idea እንመጣለን። እስከዛው ግን እንዳይወድቅ እንዳይሞትም እንዳይድንም አድርገን ዩቱባችን ለመያዝ በዚሁ አለን ማለት ነው። Share like አድርጉ። ሁላችሁንም አመሰግናለሁ። መልካም ጊዜ ይሁንላችሁ። ምርጫችሁን በ comment ላይ እንደምታስቀምጡልኝ ተስፋ አደርጋለሁ። መልካም ቀን። Share፣ like፣ subscribe እያደረጋችሁ ተቀላቀሉ ማለት ነው። ውድ ቤተሰቦች እንግዲህ አላህ ስብሓን ወተዓላ ደግሞ ያው ሀገር ሲኖረን ነው አደለ ድራማውም ሆነ ምንም ሆነ የምናይበት። ሀገራችን ሰላም አላህ ያደርግልን። በሁሉም ቦታዎች ያሉ ግጭቶች አቁመው ሀገር ሰላም ሆኖ በሰላም የምንወጣ የምንገባበት ጭንቀት አላህ ያንሳልን ማለት ነው። አሁን ያለንበት ሁኔታ በጣም በጣም ከባድ ነው። በአንዱም በአንዱም ሰላም ያለ እንዳይመስላችሁ፣ ሰላም የለም። ሁሉም ተሳቆ ነው የሚኖር ያለና አሁን ደግሞ ወጣቱ ደስ የሚል ነገር አምጥቷል። ያንን ደግሞ ቀጥሉበት። እኛ ወጣቶቹ ያለው አንፈልግም ጦርነት ብሎ እምብኝ ካለ በግዴታ ሂዶ እንትን አይልም። ሀላይ ያለ ባለስልጣንም አይ እነሱም እምቢ ካሉማ ብሎ ህዝብ ነው ባለስልጣኖቹን ከፍም ዝቅ የሚያደርጋቸውና ይበቃናል። እስካሁን ድረስ ወንድሞቻችን አካለ ጎደሎ ሆነው የሞቱት የት እንደሞቱ ሳናውቅ የቀረነ ስንቶቻችን ነን? እና በዚሁ ሰላም።